እንግዲህ ያው በሚናገርበት መንገድ እንዲናገር ታደርጋለህ።
ትላለህ እንዴ? ስንት ነገር ነው የነገረን እሱ። ትናገራለህ። የምታውቀውን ሁሉ ንገረን።
የማውቀውን ነገር ነው የነገርኳችሁ።
ና ጨውታ።
ስለተወሰኑ ልጆች ትነግረብኝ ነበር፣ እነ ማህሌት ምናምን በጣም ታሞ እንደነበርና ራሳቸውን እንዲስቱ፣ ማንነታቸውን እንዳያውቁ፣ እንደ ታግተው እንደሆነ ነው እኔ የተረዳሁት ከንግግሯ።
ጓደኝነታችን እንዳለ ነው፣ ግን ሚስጥሩ ምን እንደሆነ አላውቅም። ትልቅ ለውጥ አላት።
የምትነግረኝ ነገሮች በጣም እንደታመመች ማህሌት የምትባለው፣ ሌሎችም ልጆች አብረው እንዳሉ፣ በመድኃኒት አደንዝዘው ራሳቸውን እንዲስቱ፣ ከዛም በላይ ደግሞ በቃ ማንነታቸውን፣ ይሄ ምንድን ነው identity የምንለው አለ ነገር አለ፣ ያንን በቃ ራሳቸውን እንዲያጡ።
በዚህ 15 ቀን ውስጥ ምናምን አካባቢ፣ ከ15 ቀን በፊት ለበረከት ማህሌት እንዳረፈች፣ ማህሌት እንደሞተች ነግረኸው ነው የተለያያችሁ።
ለማጣራት መንገድ እየጀመርኩ ባለበት ሰዓት እንደ አጋጣሚ ሆኖ ተሰውራብኛለች። እሷም
ሰሞኑን አንቺ ጋር እንደነበረች፣ እዚህ መታ አርፋ እንደነበረ ሰምቼ ነው ቀጥታ ወደ አንቺ የመጣሁት፣ እዚህ ላገኛት እችላለሁ ብዬ እና
እጅግ በጣም አረመኔ፣ ጨካኝ፣ እንደውም አይደለም ለሰው ልጆች ለራሱ ልጆች እንኳን የማይመለስ ሰው እንደሆነ ነው።
በብዙ የመስፍንም ሰዎች በጣም ያስፈራሩኛል። ከዛም ጋር የሚመጣው ጫና ስለነበረ፣ በጣም የበረታ ጫና ስለነበረ ከዚህ ውስጥ መውጣት አልቻልኩም።
ለቅሶ አለ፣ ሀዘን ላይ ነች እና አንደኛዋ ልጅ ማህሌት የምትባለው ሳታርፍ አትቀርም የሚል መልእክት ነው የነገረኝ እና በሰዓቱ እኔም በጣም አዝኜ ነበር። በጣም ከባድ ነው።
በምን አይነት መንገድ ዝም ብለን እንጫወት ስትልህ እምቢ አትልም መቼም፣ ጓደኛ ናትና።
ያው ከወይንሸት ጋር ብዙም ትውውቅ የለንም። አንድ ሁለት ቀን ነው ያወቅኳት። እንዲሁ ቡና ምናምን አብረን ጠጥተናል እና በዛ ነው እንትን እንጂ ብዙ ትውውቅ የለንም። እንዳልኩ ነው። ምንም ማለት ከዚህ በላይም መናገር ያለብኝ አይመስለኝም። የማውቀውን ነገር ነው የነገርኩህ። ዞሮ ዞሮ ከዚህ በላይ ምንም የምነግርህም ነገር የለም።
ታሪኩንም እንደሰማሁት ሀገሪቷ ላይ ትልቅ እንቅስቃሴ፣ የቢዝነስ እንቅስቃሴ ከሚያደርግ ሰው ጋር ስራ እንደጀመረች፣ አቶ መስፍን የሚባል ይመስለኛል። ከሀብቱ ጀርባ የሚሰሩ አላስፈላጊ ወንጀሎች ነበሩ ይመስለኛል። እነዛን ነገሮች
ወንጀል እንደሆነ ካወቅ እየተሰራ የነበረው ነገር ቢያንስ ለምንድን ነው ወደ ህግ አካሎች ያልሄድከው? ለምንድን ነው ወደ ክስ ያልሄድከው? ታውቀውን ነገር እያንዳንዷን ነገር እንድነግረኝ ነው የምፈልገው። ምክንያቱም ይቺ ሴት እየሰራች ያለችው በጣም ከባድ ወንጀለኛ ከሚባል ሰው ጋር ነው።
ማህሌት ሳታርፍ አትቀርም ብዬ አስባለሁ።
ማለት ይህን ነገር እንዴት በመልእክተኛ ነው ያስነገረችህ? ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ነው። ዛሬም እንግዲህ ተመልሻለሁ። ሰሞኑን ያያችሁት ነገር ነበረ። አንዲት ሴትዮ ለነ ማህሌት አክስት ወይም ደግሞ ለይታይሽ የማህሌትን ማለፍ ነግራት እጅግ አስጨናቂ ጉዳይ ውስጥ ከታን ነበረ። ያንን በማስመልከት እንግዲህ ሴትዮዋን ለማግኘት ያላረግነው ጥረት አልነበረም፣ ያልገባንበት ቦታ አልነበረም። እህቷንም አግኝተን አናግረናት ነበር። ቤታቸው ድረስ ገብተን ነበረ። ነገር ግን ልናገኛት ባለመቻላችን ስለሷ አንዳንድ ነገሮችን እያጣራን በነበረ ሰዓት እንግዲህ እዚህ ጋር ወንድሜን አግኝቻለሁ። እሱ ምን እንደሚያገናኘው ከወይንሸት ጋር እና ስለ እሷ ምን እንደሚያውቅ፣ የት እንዳለች ካወቀም እንዲጠቁመንም ጭምር ያው ያለውን ነገር አማክረነው ነበረ። እሱም ያው ፈቃደኛ ሆኖልን የሚያውቀውን ነገር ለመናገር እኛ ስቱዲዮ ድረስ አብሮን መጥቷል ማለት ነው። የሚያውቀውን ነገር እንዲነግረን እንግዲህ ፈቃደኛ ሆኖልን ስቱዲዮ ድረስ መጥቷል ማለት ነው። ያው እሷን ባጣንበት ሰዓት ሹፌሯን ነበር ያገኘነው። ሹፌሯን ድጋሜ ሄደን አስጨንቀነው ነበር። ሌላ የሚያውቀው ነገር ካለ ብለን እሱን ደግሞ እንድናገኘው የረዳን በድጋሚ ሹፌሯ ነው ማለት ነው። እስከ ፕሮግራም ፍጻሜ ድረስ እስኪ አብራችን ቆዩና የሚያውቀው ነገር አብረን የምንሰማ ይሆናል። አዲስ ናችሁ ካላችሁ subscribe እያደረጋችሁ፣ እንዲሁም ሀሳብ አስተያየታችሁን comment ላይ እያጻፋችሁልኝ፣ ቪዲዮ like እና share እያደረጋችሁ ለብዙ ሰው እያዳረሳችሁ ብዙ ሰው ሊማርበት ይገባል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በድጋሚ መልካም ጊዜ፣ መልካም ቆይታ፣ አብራችሁኝ ሁኑ። በድጋሚ እንግዲህ ፈቃደኛ ሆነ የምታውቀውን ነገር ለመናገር እዚህ ስቱዲዮ ድረስ አብረኝ ስለመጣ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ከትውውቅ እንጀምር እስኪ። ማን ልበል አንተን?
እሺ፣ እኔ በረከት እባላለሁ።
እሺ በረከት፣ እስኪ በረከት መጀመሪያ ስለ ራስህ ንገረኝ። በምንድን ሙያ ነው የምትተዳደረው? ስራ ምንድን ነው? እስኪ ያችን እናውራና ከዛ ወደ ዋናው ጉዳይ፣ ወደ ወይንሸት ጉዳይ አብረን ወደ ወይንሸት ጉዳይ እንመጣለን።
እሺ አመሰግናለሁ። እኔ የራሴ የግል ስራ ነው ያለኝ። አንዳንድ የንግድ ስራዎችንም ይሁን አንዳንድ ድርጅቶች ላይ አንዳንድ ስራዎችን በመስራት ነው የምተዳደረው። ያው የግል ስራ ነው የምሰራው።
Okay፣ በጣም ጥሩ። የምትኖረው ብቻህን ነው ወይስ ባለትዳር ነህ? እንዴት ነው? ወይ ደግሞ ከቤተሰብ ጋር ነው የምትኖረው?
ለጊዜው ብቻዬን ነው ያለሁት። ነገር ግን ፍቅረኛ ነበረችኝ፣ በስራ አጋጣሚ ተዋወቅን እና አሁን ደግሞ ያው እንግዲህ ነገሮች በማላውቃቸው ሁኔታ ተቀያይረውብኛል። ያው እስቲ እንግዲህ።
በጣም ጥሩ። ያው እንደነገርከኝ ወይንሸትን በጣም በቅርበት የምታውቃት ሰው አንተ እንደሆንክ፣ ምክንያቱም አንተ ጋር አታውቁም፣ አንተ ጋር ስመጣ በጣም እንደምትቀራረቡ፣ close የሆነ ግንኙነት እንዳላችሁም ጭምር ነበር የተነገረኝ እና አንተንም ባናገርኩበት ሰዓት አዎ በደንብ እንደምታውቃት ነበር የነገርከኝና እስኪ እንዴት ነበር? ከትውውቃችሁ እንነሳና ምን ይመስላል ትውውቃችሁ? የት ነው የተዋወቃችሁት?
ከወይንሸት ጋር በስራ አጋጣሚ ነው። እንደ ምናልባት ታሪኳን እንደሰማኸው ቀልጣፋ፣ ጎበዝ፣ ለስራ ንቃት ያላት ስለነበረች በአጋጣሚ የሆኑ ጉዳዮችን ልታስፈጽምልኝ በዛ አጋጣሚ ነበር የተገናኘ ነው።
Okay፣ ለአንተ ጉዳይ ሳስፈጽምልህ ነበር።
አዎ፣ እና በዛ አጋጣሚ ውስጥ እንደዚሁ ተደጋጋሚ የመገናኘት የመደዋወል ሁኔታዎች ነበሩና ያ ነገር እንደ አጋጣሚ እኔም ከዛ በፊት ፍቅረኛም ሚስትም አልነበረኝም እና ጥሩም ልጅ ስለነበረች ወደ ግንኙነታችን ወደ ፍቅር ተቀየረና።
Okay፣ ፍቅረኛ ነበረኝ እና ያው ነገሮች ወዳልሆነ መንገድ አመሩ ያልከው አሁን ከወይንሸት ጋር ነበር ማለት ነው።
እጅግ በጣም አዎ።
እንዴት ወደ ፍቅር ልትገቡ ቻላችሁ? ማለት ከእሷ መጣ ወይስ ከአንተ መጣ?
አዎ፣ እንደ ቅድም እንደገለጽኩልህ በስራ አጋጣሚዎች በተገናኘንበት ሁኔታ ላይ የነበረን አግባቦት እጅግ መልካም ስለነበረ እና መልከ መልካምም ነበረች። ከዛ በፊትም ደግሞ እኔም ትንሽ ስራዎች ላይ ነበረ ሩጫዬና አጋጣሚዎችን ደግሞ ሳገኝ ያው ማሳለፍ እንደሌለብኝ በማየት ጥሩም ልጅ ስለነበረች ከዛ አንጻር ግንኙነቱን ወደ ፍቅር ለመቀየር ያው መንገዱን ያመቻቸው ራሴው ነኝ። ያው እሷም ደግሞ interested ነበረች።
Okay፣ interested ስለነበረች ያው okay ብላ ተቀበለች። ምን ያህል ጊዜ ሆናችሁ ከተዋወቃችሁ? እስኪ?
Maximum አንድ ዓመት አካባቢ።
አንድ ዓመት።
አንድ ዓመት አካባቢ።
በዚህ አንድ ዓመት ውስጥ ማለት አብራችሁ ስትሆኑ፣ በፍቅር ስትሆኑ ያው ትዳር ውስጥ አልገባችሁም፣ በፍቅር ብቻ ነው እያሳለፋችሁ ያላችሁት?
ትዳር ውስጥ የመግባት ሀሳቡ ነበረ። ነገር ግን ያው የመምጣት የመሄድ ጉዳይ እንጂ እስካሁን በትዳር የመተሳሰር ነገር ሳይሆን በቃ እንደ ፍቅረኛ ትመጣለች፣ ትሄዳለች። አብረን የምንሆንባቸው የምናድርባቸው ጊዜዎች ይኖራሉ። ወደ ትዳር የመቀየር ህልም ነበረኝ። ግን ያው ከተወሰኑ ከ6 ወራቶች በኋላ የተወሰኑ ነገሮች መቀያየርና በቃ አላስፈላጊ ነገሮችን ማየት ጀመርኩኝ፣ መጥፋትም ጀመረች። ከዛ ከዛ አንጻር ትንሽ ዘግይቶ ነበር።
ምን ይመስላል እስኪ ማለት እንድትቀየር ያረጋት ነገር፣ ከጊዜያት በኋላ ልትቀየር የቻለችበት ምክንያት ምንድን ነው? መጥፋቶችን ያመዛችበት አላስፈላጊ ነገሮች ያልካቸው እነዛ ነገር የምታይባቸው ነገር የምታይባት የነበረው ነገር ምንድን ናቸው?
መልካም። አሁን ምንድነው መሰለ፣ በፊት በደወልኩበት አጋጣሚ ሁሉ አገኛታለሁ፣ ትመጣለች፣ እንገናኛለን። ለምጠይቃት ጥያቄ ሁሉ መልስ ይሰጠኛል። ነገር ግን ከተወሰኑ እንዳልኩ ከ6 ወር በኋላ የባህሪ ለውጥ መጣ ያልኩ ምንድን ነው፣ አንድ የሆነ ጥሩ ስራ እንደጀመረች፣ ምክንያቱም አብዛኛውን ጊዜ የኮሚሽን ስራ ምንም ትሰራለች ብያለሁ፣ ቀልጣፋ ነች እና አንድ ይመስለኛል ታሪኩንም እንደሰማሁት ሀገሪቷ ላይ ትልቅ እንቅስቃሴ የቢዝነስ እንቅስቃሴ ከሚያደርግ ሰው ጋር ስራ እንደጀመረች፣ አቶ መስፍን የሚባል ይመስለኛል፣ ስራ እንደጀመረች እዛ አካባቢ ላይ ታጫውተኝ ነበረ። እና በዛ መሀልም ደግሞ አንዳንድ አላስፈላጊ ድርጊቶችም ሲኖሩ እነሱንም ትነግረኝ ነበረ። እና
ማለት አላስፈላጊ ድርጊቶች ሲኖሩ ማለት?
አንዳንድ ይመስለኛል ከሀብቱ ጀርባ የሚሰሩ አላስፈላጊ ወንጀሎች ነበሩ ይመስለኛል። እነዛን ነገሮች ስለተወሰኑ ልጆች ትነግረብኝ ነበር። እነ ማህሌት ምናምን በጣም ታሞ እንደነበርና ራሳቸውን እንዲስቱ ማንነታቸውን እንዳያውቁ እንደ ታግተው እንደሆነ ነው እኔ የተረዳሁት ከንግግሯ።
ስለዚህ እነ ማህሌት እንደታገቱ እነ ማህሌት ላይ በደል እየደረሰ ለአንተ ታማክረ ነበር?
ትነግረኝ ነበር። አዎ። ያንን ስትነግረኝ አንደኛ እኔ የህግ አጋጣሚውን ነው የምጠብቀው። ማለት ይህንን ነገር ሙሉ መረጃ በሌለ ሁኔታ ላይ ከመሬት ተነስቶ እንደዚህ እንደዚህ ብሎ ለህግ ማመልከት አግባብም ስላልነበረ ከተጠያቂነትም አንጻር የግድ ማድረግ የነበረብኝ ነገር ምንድን ነው? የበለጠ መረጃዎችን መሰብሰብ፣ address ኦችን ለማግኘት ምናምን ጥረት እያደረግኩ ነበረ እና ከዚህ ስራ ተይ እንደ ፍቅረኛ ስለምወዳት አብራኝም ደግሞ መኖር እንድትኖርም ስለምፈልግ ከዚህ ነገር እንድትወጣ በጣም እገፋፋት ነበር።
ቆይ ታዲያ ማለት ይህን ነገር ከሰማ መረጃ ምን ማለት እሷ ይህን ነገር የምታውቅ ከሆነ በቦታው ላይ ቦታው የምታውቅ ከሆነ ለምንድን ነው ወደ ህግ ያልሄዳችሁት? ምክንያቱም እሷ ቦታውን ታውቃለች። ቦታው ድረስ ህግ ይዞ የህግ አካላቶችን ይዞ መሄድ አይቻልም ነበር?
ቅድም ልክ እንደገለጽኩልህ አንደኛ ይሄ ነገር እውነት መሆኑን በደንብ ማረጋገጥ ነበረብኝ። ተጨባጭ መረጃዎችን መያዝ ነበረብኝ እኔም ማለት ነው። ስለዚህ መልእክቶችም አንዳንድ ጊዜ እንደውም የበለጠ መልእክቶችም በሰውም በኩል ይደርሰኝ ነበረ። በእኔና በእሷ መሀል ድልድይ ሆኖ የሚያገናኘን እሷን በማላገኝበት ሰዓቶች መልእክት የሚያደርሰኝም ሰው ስለነበረ በአካል እኔ አግኝቻት address ኡን የቱ ጋ ነው ምኑን የሚለውን ክትትል አድርጌ ለማግኘትም የሚያስችለኝ ሁኔታ ላይ አልነበርኩም። ስለዚህ ያንን ሁኔታ እያመቻቸው በነበረበት ሁኔታ ላይ ግን የምትነግረኝ ነገሮች በጣም እንደታመመች ማህሌት የምትባለው ሌሎችም ልጆች አብረው እንዳሉ በመድኃኒት አደንዝዘው ራሳቸውን እንዲስቱ ከዛም በላይ ደግሞ በቃ ማንነታቸውን ይሄ ምንድን ነው identity የምንለው ነገር አለ። ያንን በቃ ራሳቸውን እንዲያጡት የት እንደነበሩ ማን ምን እያደረገባቸው እንዳለ እንዳያስታውሱት እያደረጓቸው እንደሆነ እንደውም በቅርቡ ደግሞ ማህሌት በጣም ታማ ሐኪም ሁሉ ተጠርቶ የተወሰነ የሕክምና ክትትል እየተደረገላት እንደሆነ ምናምን ሁሉ ነግራኛለች። እና በዚህ መሀል መንገድ ነበር የምፈልገው እኔ እሷን ተከትዬ ያለችበትን የት ይሄ ነገር ድርጊቱ የት እንደሚደረግ ለማጣራት መንገድ እየጀመርኩ ባለበት ሰዓት እንደ አጋጣሚ ሆኖ ተሰውራብኛለች፣ እሷም ለእኔም ማለት ነው።
ማለት አሁን እየነገርክኝ ያለው ነገር ለእኔ በጣም ጠቃሚና በጣም አስፈላጊ መረጃ ነው። ምክንያቱም እኛ እየለፋን ያለ ነው አቶ መስፍን የተባለን ሰውዬ በቁጥጥር ስር ለማስገባት፣ ከዛም ባሻገር ደግሞ እነዚህ ማህሌት እና ናትናኤል እህትና ወንድም ናቸው። እነሱን ከነሱ መንጋጋ ፈልቅቆ ማውጣት በእነሱ ንብረት ነው፣ የእነሱን ንብረት ነው እንደፈለጉ እያንቀሳቀሱ ያሉት፣ የእነሱን ንብረት ነው እየዘረፉ ያሉት። ይሄ ሰውዬ በጣም የተደራጀ ወንበዴ ነው ከሚባለው በላይ ማለት ነው። የብዙ ሰው ነፍስ ተጠያቂ ነው። በጣም ብዙ ሰው እንዲወገድ አድርጓል። ከዛ ባሻገር ብዙ ወጣቶች ከትምህርታቸው እንዲፈናቀሉ አድርጓል። ብዙ ሰራተኞች፣ ብዙ ቤት አስተዳዳሪዎች ወንጀለኛ እንዲሆኑ አድርጓል። በጣም ከባድ የሆነ ሰው ማለት ነው። መቼም ይህን ነገር ስለ እሷ ከምንነግርህ አንጻር ስትነሳ ምን አይነት አረመኔ መሆኑን ምን አይነት አረመኔ ሰው እንደሆነ መገመት አያቅተህም ብዬ አስባለሁ። እና መቼም እንደዚህ አይነት ሰው መቼም አውሬ አይነት ሰው እንደ አውሬ የሆነ ሰው እንደሆነ መገመት ያቅታል ብዬ አላስብም። ምናልባት እስኪ ተጨማሪ ነገር እዛ ስለሚከናወነው ወይም ደግሞ ስለ አቶ መስፍን የነገረች የምታውቀው ነገር አለ?
አዎ፣ በተወሰነ ደረጃ ምንድን ነው ትንሽ ቆይታው የተወሰነ ነገር እኔም ጥርጣሬ ያመጣው መሰላት መሰለኝ፣ ያንን ነገር በመጠርጠር መሰለኝ ደንብራ የጠፋችው እንጂ ትንሽ ብንቆይ የበለጠ ብዙ ነገሮችን ማግኘትና የበለጠ ለሕግም ተባባሪ ሆነን በቁጥጥር ስር ታውሉታላችሁ ብዬ ገምት ነበር። ነገር ግን በሰዓቱ በነበረችበት ሰዓት ትነግረኝ የነበረው ምንድን ነው እጅግ በጣም እጅግ በጣም አረመኔ፣ ጨካኝ፣ እንደውም አይደለም ለሰው ልጆች ለራሱ ልጆች እንኳን የማይመለስ ሰው እንደሆነ ነው።
ይሄ እንግዲህ ምን ያው ልጅ ያለው ቤተሰብ ያለው ሰው ይረዷል ብዬ አስባለሁ። ትልቅ pain ነው። ምክንያቱም በልጆች ሕይወት በልጆች ነፍስ መቀለድ እጅግ በጣም እጅግ በጣም ከባድ ነው። ስለዚህ ከዚህ አንጻር ከነገረችኝ አንጻር እጅግ በጣም የተደራጀ እጅግ በጣም ውስብስብ ስራ የሚሰራ በጣም ክፉ ሰው እንደሆነ ነው የተረዳሁት። ያው የማውቀው መረጃ የዚህ ነው ያለው።
አዎ ምን አለ መሰለህ፣ እኛ በዋነኝነት ጉዳይ እሷን እየፈለግን ያለንበት ምክንያት ሰሞኑን የተፈጠረ ነገር ነበር። አንድ የእነ ማህሌት አክስት አለች እና ይታይሽ ትባላለች። በአጋጣሚ ሆኖ ወደ ቤተክርስቲያን እየሄደች በነበረበት ሰዓት ቤተክርስቲያን ጋር ነጠላ ለብሳ አስቁማት ማህሌት እንዳረፈች ነበር ነግራት የተሰወረችበት ወዲያውኑ ማለት ነው። እና ይህንን ነገር እንዴት ልታውቅ ትችላለች? ማንሽ ብለን ነበር ስናጣራ የነበረው። ስናጣራም እንግዲህ ጉዳዩን ያኔ ገብታ በጠፋችበት መኪናም ታርጋውን አግኝተን ስናስጣራ ወይንሸት መሆኗን ደርሰንበታል። እሷንም ፍለጋ እንግዲህ ቤት ድረስ ሄደን ነበረ። ያው እህቷ እንግዲህ ትንሽ አእምሮዋን ያማታል መቼም ታውቃለህ መሰለኝ አይደለ? እሷም ያው የምታውቀውን ነገር ነግራኛለች። የሰፈሩን ሰው የሚያውቀውን ነገር ነግሮኛል። ግን እሷን ልናገኛት አልቻልንም እስካሁን ድረስ። ከዛ በኋላ ነው ስለ እሷ ብዙ ነገር ሳጣራ ከአንተ ጋር ግንኙነት እንዳላትና አልፎ አልፎ እንደውም አንተ ቤትም እንደምትሆኑላ እየሰማሁት ማለት ነው። ምን ያህል ጊዜ ሆነ ከአንተ ጋር ከተራራቃችሁ፣ ከአንተ ከጠፋች ምን ያህል ጊዜ ሆነ?
ሙሉ በሙሉ አሁን እንዳልኩ ከተዋወቅን አንድ ዓመት ሆኖናል።
አዎ ገባኝ። ግን አሁን ከተሰወረች ከአንተ ከሄደች ምን ያህል ጊዜ ሆናል?
ማክሲመም አንድ 4 ወር ይሆናታል።
4 ወር።
4 ወር። በመሀል ግን መልእክቶች ይደርሱኝ ነበር። በእኔና በእሷ መሀል እንደ ድልድይ ሆኖ መልእክት ያደርስልኝ የነበረ ሰው አለ። በዛ በኩል መልእክት ይደርሰኝ ነበር። ሙሉ በሙሉ ግን ከጠፋች 15 ቀን ሆኗታል። ሙሉ በሙሉ ድምጿንም ከሰማሁት 15 ቀን ሆኗል።
ከነጭራሹ ከጠፋች እንደው ለመጨረሻ ጊዜ ምን ነበር የሰማኸው? እስኪ በመልእክተኛ የመጣልህ ነገር ካለ።
አዎ ለመጨረሻ ጊዜ የዛሬ 15 ቀን ነው አልኩህ የተገናኘ ነው እና እንትን መልእክቱ የደረሰኝ በዛን ሰዓት መልእክተኛው የነገረኝ ነገር ማህሌት እንዳልኩ በጣም ታማ በሐኪም ሁሉ አስመጥተው በሐኪም እየተረዳች እንደነበር ነው
ብለኛል።
እና አሁን በጣም በሚያሳዝን ሁኔታ ማህሌት ሳታርፍ አትቀርም ብዬ አስባለሁ።
ማለት ይህን ነገር እንዴት በመልእክተኛ ነው ያስነገረችህ?
አዎ ማለት በቃ ማህሌት እንደሞተች አይነት ስሜት ነው መልእክተኛውም የነገረኝ። እና ለምንድን ነው ወይንሸት የማትመጣው? በአንተ በኩል ለምንድን ነው መልእክት የሚደርሰኝ የሚል ጥያቄ ሳነሳለት ወይንሸት አሁን መምጣት አትችልም፣ ለቅሶ አለ፣ ሀዘን ላይ ነች እና አንደኛዋ ልጅ ማህሌት የምትባለው ሳታርፍ አትቀርም የሚል መልእክት ነው የነገረኝ። እና በሰዓቱ እኔም በጣም አዝኜ ነበር። በጣም ከባድ ነው።
ይሄ ነገር የእውነት ሆኖ ከሆነ በጣም የሚያሳዝንና በጣም የሚጎዳ ወይም ደግሞ ልብ የሚነካ ነገር ነው። እኔ አሁንም ቢሆን አምኖ ለመቀበል እየከበደኝ ነው። እንግዲህ ለሶስተኛ ጊዜ ነው የማህሌትን መሞት እየሰሙ ያሉት ከአንተ አንደበት። ትንሽ በጣም ውጥረት ውስጥ እየገባን ያለበት ሁኔታ ላይ ያለ ነው እና እንደው እስኪ አሁን እሷን ላግኛት ብል በምን አይነት መልኩ ነው ላግኛት የምችለው? ወይንሸትን አግኝቼ ነው ሁሉን ነገር እውነታውን ልከስ ላቅና ልረዳ የምችለው እና እሷን ላግኛት ብል በምን መንገድ ነው ላግኛት የምችለው? የት ልትሆን ትችላለች ብለህ ታስባለህ?
ከባድ ነው። ምክንያቱም እንደነገርኩህ ልጅቷ ጎበዝና ብልጥ ነች። ራሷን የምትደብቅበት ቦታ ታጣለች ብዬ አልገምትም። ምክንያቱም ነገሮች በጣም እየተካረሩ እኔም ደግሞ ከዚህ ነገር እንድትወጣ ግፊት እያደረግኩ ስለነበረ ምናልባትም ይህንን ነገር ካወቀ አሳልፎ ይሰጠኛል የሚልም ግምት ይኖራታል ብዬ አስባለሁ። ከዛ አንጻር እኔ እንጃ ከኔ ጋር አብረን የምናሳልፍባቸውን ቦታዎች ልነግራችሁ ይችላሉ። ካፌ ላይ፣ ምሳ የምንበላባቸው ቤቶች፣ ከዛ ውጪ እኔ ቤት ላይ ነው የምንገናኝ የነበረው። ስለዚህ እኔ እንደዚህ ቦታ እናገኛታለን ብዬ ልልምልበት ቦታ እውነት ለመናገር አይኖርም። ግን እንደ ዜጋ እንደ ኃላፊነት እንደተሰራ ወንጀል የትኛውም ቦታ ላይ ባገኛት አሳልፌ እንደምሰጣት ቃል እገባለሁ።
እሺ፣ በጣም አመሰግናለሁ። ማለት እንደዚህ አይነት ልብ ስላለህ በጣም ደስ ይላል። ምክንያቱም እኛም የምንፈልገው ቀና ልብ ያላቸው ለሰው ልጆች የሚራሩ ወንጀልን የሚቃወሙ ሰዎችን ነው በብዛት እንትን ማለት የምንፈልገው፣ ማበረታታት የምንፈልገው። እና ድንገት እስኪ በዚህ መልኩ ታገኛታለህ የምትለኝ ከሆነ ወይም ደግሞ በመልእክተኛ ነው ይመጣልኛል ያልከኝ አይደለ? እንትን መልእክት ምናምን ነገር ከእሷም ይመጣል። የዛም መልእክተኛ አድራሻ የምታውቀው ነገር አለ ወይ? ስልኩን ምናምን ነገር?
መልካም፣ የእሱን ስልኩን እሰጥሃለሁ። ምናልባት ልክ እንደኔ ከእሱም ካራቀች በሱ በኩል የተወሰነ መረጃ ልታገኝ ትችላለህ ብዬ አስባለሁ።
በጣም ጥሩ። ስለዚህ መቼም ይህ ሰው መልእክተኛ አድራሽ የተባለ ሰው ከእሷ ጋር close ቢሆን፣ close ያለ የሆነ ግንኙነት ቢኖረው ነው። ምክንያቱም በድፍረት ይህን ሁላ መረጃ አሳልፋ ለአንተ እንዲነግርህ አትሰጠውም። ይህን ሁላ መረጃ፣ ብዙ መረጃዎችን አትሰጠውም። ምክንያቱም ታማኝ ወይም ደግሞ ሚስጥረኛዋ ቢሆን ነው፣ ሚስጥር ጠባቂዋ ቢሆን ነው ይሄ ሰው እንግዲህ ለአንተ መልእክትን የሚያደርስልህ የነበረው። ስለዚህ ይህንን ሰው እስኪ ልፈልገውና ያለበትን ልፈልግና ላገኘውና ስለ እሷ የሚያውቀውን ነገርና የት ላገኛት እንደምችል ያውቃል ብዬ ተስፋ አደርጋለሁ። እስኪ ለማንኛውም እርምጃ የሚሆነው ቀጥታ ወደዛ ነው። አብራችሁ ቆዩ። በድጋሜ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። አበረታቱኝ እባካችሁን። 200,000 እንግባ። ቪዲዮን like እና share አድርጉት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቀጣይ እርምጃን ወደ እናንተ የማደርሳችሁ ይሆናል። በድጋሚ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። በጣም አመሰግናለሁ አባትሽ።
እኔም አመሰግናለሁ።
እንግዲህ ውድ ቤተሰቦች የተመለከታችሁትን እንግዲህ አይታችኋል። ማለት አቶ በረከትን አናግረነው ነበር። በረከት እንግዲህ የሚያውቀው ነገር ስለ ወይንሸት እያንዳንዷን መረጃ ሰጥቶናል። ከዛ ባሻገር ደግሞ ልናገኝባት የምንችለውን፣ እሷ ልናገኝበት የምንችለው መንገድ አድራሻውን፣ ስልክ ቁጥሩን ሰጥቶን ነበረ። ወንድሜም እንግዲህ ፈቃደኛ ሆኖ ሊያናግረኝ ነው። ያው ትንሽ እሱን ለማግኘት እንግዲህ ፍለጋው ትንሽ አድክመውን ነበር። ያም ሆነ ይሄ ግን እስከ መጨረሻው ድረስ ተስፋ ሳንቆርጥ ቆይተን አግኝተነዋል። እሱ ደግሞ የሚያውቀውን ነገር ስለ ወይንሸት አንዳንድ ነገሮችን ይነግረናል ማለት ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁኝ እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮ like እና share እያደረጋችሁ ለብዙ ሰው እያዳረሳችሁ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። በድጋሚ እንግዲህ ያው እስኪ እንተዋወቅ፣ ስምህን ማን ልበል?
ግሩም ሲሳይ እባላለሁ።
እሺ ግሩም፣ ያው እንግዲህ እስኪ ስለ ራስህ አንዳንድ ነገሮች ንገረኝና ምን እንደምትሰራ ምናምን ነገር፣ ከማን ጋር እንደምትኖር አንዳንድ ነገሮች ንገረኝና ከዛ ወደ ዋናው ጥያቄ እገባለሁ። ራስህን ግለጽልኝ እስኪ።
በአሁኑ ሰዓት የምኖረው ብቻዬን ነው። የምሰራቸው የራሴ የግል ስራዎች አሉ። ከዛ ባሻገር ደግሞ እንዲሁ በድርጅት ውስጥ የተለያዩ ስራዎችን በመስራት ላይ እገኛለሁ አሁን ላይ።
አሁን ላይ እስኪ አስተዳደገ ትውልድ ምን ይመስላል?
ትውልዴ አዲስ አበባ ላይ ነው ተወልጄ ያደግኩት። ብዙውን ቆይታዬን የቆየሁት አዲስ አበባ ላይ ነው። ቦሌ አካባቢ ነው የቆየሁት። ብዙ ነገሮችን አይተን ብዙ ነገሮችንም አሳልፈን ነው እዚህ የደረስነው እና ያ ነው ያለው ነገር ይሄ ነው።
Okay። ከ family ጋር ነበር የምትኖረው? አሁን ብቻ ነው?
ከ family ጋር ነበር። አሁን ላይ ከ2 ዓመታት በኋላ በፊት በግሌ ነው መኖር የጀመርኩት።
ራስህን ችለህ ወጣ ማለት ነው።
ችዬ ወጥቼ በግሌ ነው እየኖርኩ ያለሁት።
Okay፣ እንጂ ያው family ዎች ምናምን ነገር አሉ?
አሉ፣ አሉ፣ አሉ።
በጣም ጥሩ። ትምህርት ላይ ምናምን ጨርሰህ ነው ወደ ስራ የገባው?
አዎ፣ ትምህርቴን ዲግሪ marketing ጨርሼ ከዛ በኋላ ነው ወደ ስራው ዘርፍ ተቀላቅዬ ስራዎችን መስራት የጀመርኩት።
በጣም ጥሩ። ያው እንግዲህ እኔ የዛሬው ዋነኛ ጉዳይ አንተን ላናግርህ ወይም ደግሞ አንተን ለቃለ መጠይቅ ልጋብዝ የቻልኩበት ምክንያት እየፈለግን ያለነው ሰው አለና ያው መግቢያ ላይ እንደሰማኸው ወይንሸት የምትባል ሴት አንተ እንደምታውቅና close የሆነ ግንኙነት እንዳላችሁም ጭምር ነው የሰማሁት። እና እስኪ እንዴት ነበር ከእሷ ጋር ትውውቃችሁ?
ያው ከወይንሸት ጋር ብዙም ትውውቅ የለንም። አንድ ሁለት ቀን ነው ያወቅኳት። እንዲሁ ቡና ምናምን አብረን ጠጥተናል እና በዛ ነው እንትን እንጂ ብዙ ትውውቅ የለንም ከእሷ ጋር።
ማለት ወይንሸትን አላውቃትም እንዴት ትል እያልኩኝ ነው።
አዎ እንደዛ ነው ያው ነው ያለው ነገር ያ ነው። በቅርበት ብዙም አላውቃትም ወይንሸትን።
እርግጠኛ ነህ?
ያው እርግጠኛ ነኝ።
ይኸውልህ ግሩም፣ ምናልባት ያው አብራችሁ ስለምትሰሩ ወይ ደግሞ ስለምትግባቡ ልትሸፍንላት ምናምን ነገር እየፈለግክ እንዳይሆን፣ ምክንያቱም ስለ እሷ ብዙ ነገር እንደምታውቅ ስለሰማው እያንዳንዷን ነገር የምታውቀው ነገር ለእኔ እንድታካፍለኝ እፈልጋለሁ።
የነገርኩህ ነው፣ እንዳልከው ነው። ብዙም ይሄን ያህል የጠበቀ የምትለው አይነት ግንኙነት የለንም። አንድ ሁለት ቀን ነው፣ እሱንም በስራ አማካኝነት ነው ቢሮ ላይ ሻይ ቡና ያለው እንጂ ከዛ የዘለለ ጥብቅ ግንኙነት የለንም።
ይኸውልህ፣ እኔ አንተን ሳገኘህ ከመሬት ተነስቼ ወይም ደግሞ በግምት መጥቼ አይደለም አንተን ላናገር የፈለኩት። በረከትን ታውቀዋለህ፣ ፍቅረኛዋን አይደለ? አየህ፣ በረከትን ታውቀዋለህ ማለት እሷን በደንብ ታውቃታለህ ማለት ነው። ምክንያቱም እሱን እንድታውቅ ያደረገች እሷ ነች። በጣም ብዙ መልእክቶችን ከእሷ ወደ እሱ እንደምታደርስለት፣ እያንዳንዷን መረጃ ለእሱ መድረስ ያለበትን መረጃ አንተ ሆነ መሀል ላይ እንደ ድልድይ እንደ መልእክተኛ ሆነ ስታቀባብል እንደነበረ በደንብ ተነግሮኛል። ስለዚህ መዋሸት አይገባህም። የምታውቀውን ነገር እያንዳንዷን ነገር እንድነግረኝ ነው የምፈልገው። ምክንያቱም ይቺ ሴት እየሰራች ያለችው በጣም ከባድ ወንጀለኛ ከሚባል ሰው ጋር ነው። ስለዚህ እንዴት እንደምታውቃት፣ እንዴት እንደተዋወቃችሁ፣ ከእሷ ጋር ምን እንደምትሰራ እንድነግረኝ እፈልጋለሁ።
እንዳልኩ ነው። ምንም ማለት ከዚህ በላይም መናገር ያለብኝ አይመስለኝም። የማውቀውን ነገር ነው የነገርኩህ። ዞሮ ዞሮ ከዚህ በላይ ምንም የምነግርህም ነገር የለም። አንተም ከዚህ በላይ ባታስጨንቀኝና further ባንሄድ የተሻለ ነው።
ይኸውልህ፣ እኔ ለማስጨነቅ እየሞከርኩ አይደለም፣ ነገር ግን ብዙ ነገር እንደምታውቅ ስለተረዳውም ጭምር ነው። ምክንያቱም እንግዲህ ፍቅረኛዋን አውቀዋለሁ ብለሃል፣ በረከትን ስልክህን የሚያገኘሁት ከሷ ነው፣ ከሱ ነው፣ አድራሻን ያገኘሁት ከሱ ነው። ስለዚህ በደንብ ጥብቅ የሆነ ግንኙነት ለአንተ በጣም ብዙ ሚስጥሮችን እንደምትነግርህም ጭምር ነው የነገረኝ። ስለዚህ ይኸውልህ ባትደብቀኝ የተሻለ ነው። ያው እንደ ወጣት ተግባብተን ያለውን ነገር እያንዳንዷን ነገር ግልጽ ሆነ ብትነግረኝ የተሻለ ነው። ምክንያቱም አንተም በእነሱ በሚሰሩት ዳፋ ተጠያቂ መሆን ያለብህ አይመስለኝም በማታውቀው ነገር መቼም።
እውነት ነው፣ እንደነገርኩህ ነው ምልህ ያለውን ነገር ባውቀውና ያለውን ነገር ለአንተም ብነግርህ እኔም ደስተኛ ነበርኩኝ። ግን እማውቃቸውን ነገሮች አውቃቸዋለሁ የምላቸውን ነገሮች ከእሷም ጋር በነበረችን አጭር ጊዜ የነበረችንን ነገር ነው የነገርኩህና ከዚህ በላይ የማውቀው ነገር ስለሌለ።
እንዴት ታውቀህ ነው? እስኪ አንድ ሁለት ቀን ቢሮ ላይ ሻይ ቡና ያላልከው ከእሷ ጋር?
እንደነገርኩህ ነው። በቃ የራሴን ስራ ነው የምሰራው። ከእሷ ጋር የሚያገናኘኝም ጉዳይ የለም። እኔ so ምንም ለምትጠይቀኝ ጥያቄ ይሄ ነው ብዬ የምመልስልህ ምላሽ የለኝም። ምልልህ ነው የማውቀው ነገር ቢሆንና ትክክለኛ ነገር ቢሆን እኮ እኔም ዛሬ ብተባበር ደስ ይለኛል። ግን ምንም የማውቀው ነገር ስለሌለ ማለት በጣም እያስጨነቀኝ ነው ያለው አሁን ላይ።
እንደውም በደንብ ይኸውልህ መጨነቅ ካለብህ ከዚህ በኋላ በደንብ እንድትጨነቅ ነው ማድረግ ልንገርህና ማለት ነው። ምክንያቱም እንግባባለን ብዬ በጸባይ እያናገርኩ ነበር። ነገር ግን አንተ ፈቃደኛ አልሆንክልኝም። ትሰማኛለህ? በቅርቡ በዚህ 15 ቀን ውስጥ ምናምን አካባቢ ከ15 ቀን በፊት ለበረከት ማህሌት እንዳረፈች ማህሌት እንደሞተች ነግረኸው ነው የተለያያችሁት። ለምንድን ነው እሷ ማትመጣው ሲልህ፣ ያ ማለት ደግሞ ማህሌት ተገላ ነው። ያ ማለት አንተም አለህበት፣ አንተም ታውቃለህ ማለት ነው። ስለዚህ በማህሌት መሞት ወንጀልም ተጠያቂ ልትሆን ነው ማለት ነው።
አልገባኝም። የምታወራው ነገር ሁላ ትክክለኛ ነገር አይመስለኝም። ትክክለኛ መረጃ ይዘህ አይመስለኝም። ዛሬ ላይ እኔ ልጠይቀኝ የመጣኸው ማህሌት እስቲ ማን እንደሆነች እራሱ አላውቅም። እኔ እዚህ ደረጃ ነው ማለት የምነግርህን ነገር እንድታምነኝ እየነገርኩህ ነው። የማውቃቸውን ነገሮች እየነገርኩህ
ይኸውልህ ቀላል አይደለም ያዝኩት። ጊዜን ለማባከን አይደለም ከአንተ ጋር እዚህ የመጣሁት። እያንዳንዷ የምታውቀው ነገርና ወይንሸት የት እንዳለች እንድትነግረኝ ነው የምፈልገው። አለበለዚያ እምቢ ካልክ በጸባዩ ይቀርና ማስተናገድ ባለብኝ መንገድ አስተናግዳለሁ። ከጀርባ ከካሜራ ጀርባ የምትመለከታቸው ሰዎች የህግ ባለሙያና የኔ ጠባቂዎች ናቸው። እየሰማኝ ነው አይደል? እነሱም በሚያወጣጡ መንገድ ያወጣጠዋል። ነገር ግን እኔ በጸባይ ከዛ በፊት እንደዚህ ቁጭ አድርጌ እያናገርኩ ነው ያለሁት። የምታውቀውን ነገር ንገረኝ።
እንዴት እንደሆነ አላውቅም። እኔ ማለት እምልህ ከካሜራም ጀርባ ማንም ሊኖር ይችላል። ምንም የማውቃቸውን ነገሮች ናቸው እየነገርኩ ያለሁት። እንደማላቃት ፈጽሞ እንደማላቃት ፈጽሞ ከምትላቸው ነገሮች ጋር ምንም አይነት ነገሮች እንደሌሉ ነው እያስረዳው እየነገርኩ ያለሁት። እና ምንም ማለት ከዚህ በላይ ሁላ ባንሄድ ከዚህ በላይ ሁላ እንትን ባትለኝ ደስ ይለኛል።
ስለዚህ ለመናገር ፈቃደኛ አይደለህም? እርግጠኛ ነህ?
እርግጠኛ ነኝ።
እርግጠኛ ነህ?
በሚገባ እርግጠኛ ነኝ።
የምትናገረው ነገር የለም?
ምንም የምናገረው ነገር የለም። ከዚህ በላይ የምናገረው ነገር የለም።
እንግዲህ ያው በሚናገርበት መንገድ እንዲናገር ታደርጋለህ።
ትላለህ እንዴ? ስንት ነገር ነው የነገረን እሱ።
ውጣ።
ትናገራለህ። የምታውቀውን ሁሉ ንገረን።
የማውቀውን ነገር ነው የነገርኳችሁ።
ና ጨው።
እንግዲህ ውድ ቤተሰቦች ማለት እኔ እንደዚህ አይነት ነገር እንዲፈጠሩ አልፈልግም። ብዙ ጊዜ ደስ አይለኝም። ነገር ግን እነዚህ ወንጀለኞች፣ እነዚህ ሰዎች ከመስፍን ጋር እየሰሩ ያሉ ሰዎች እነሱ በሚፈልጉበት መንገድ ነው እየሄድኩላቸው ያሉት። እነሱ በፍቅርና በጸባይ የሚስማሙ አይነት ሰዎች አይደሉም። እኔ ተረጋግቼ እያስረዳኋቸው ያለውን ነገር እንዲያውቁ፣ ወንጀል እንደሆነ እንዲረዱ እያደረኩኝ ነው ነገሮችን እንዲናገሩ የምፈልገው። ነገር ግን ያን ነገር አይቀበሉትም እነሱ። ምክንያቱም እነሱ የሚያውቁት ምንድን ነው? ሰው መደብደብ፣ ሰው መግደል፣ ሰው ማሰቃየት፣ በዚህ መልኩ ነው እነሱ የሚፈልጉት። እና ይሄ ነገር እንዲፈጠር አልፈልግም። ነገር ግን አንዳንዴ ደግሞ ያው መረጃዎችን ለማግኘት ስንል ወጣ ያለ ነገር እናደርጋለን። ምናልባት ያው ብዙ ጊዜ እንደዚህ አይነት ነገሮች እየተከሰቱ ነው ያሉት። ከዚህ በፊት ብዙም እንደዚህ አይነት ነገሮችን አናደርግም ነበር። አሁን ላይ ግን የመስፍን ሰዎች ላይ በጣም እየጨከንን ያለ ነው እንደዚህ አይነት ነገር ለማድረግ ስለሚገባቸውም ጭምር ነው። ምክንያቱም እንደዚህ በተደረገ ቁጥር ነው መረጃዎችን እያወጡ እውነታውን እየተናገሩ ያሉት። ለማንኛውም እስኪ እስከ ፕሮግራም ፍጻሜ ድረስ አብራችን ቆዩ። ይጨርሱና ሲያምንልን መቼም ይመጣል፣ ራሱ ያለውን ነገር የሚያሳውቀን የሚነግረን ይሆናል። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችን ቆዩ። መልካም ጊዜ። እሺ ፍቅር፣ አሁንስ ገባህ?
ማለት በዚህ ልክ ባይሆን ደስ ይለኝ ነበር።
ያው እንደዚህ አይነት ነገር እንዲፈጠር ያደረግከው ራስህ፣ እኔ አይደለሁም። እሺ አዎ፣ እኔም ባይሆን ደስ ይለኝ ነበር ግሩም፣ ይኸውልህ፣ ምክንያቱም የሰው ልጅ በፍቅርና በጸባይ ካናገርከው በፍቅርና በጸባይ የሚያውቀውን ነገር ሊያካፍል ይገባል። ነገር ግን እኛ እየለፋን ያለ ነው የታገቱ ሰው ነፍሶችን ለማስለቀቅ፣ የታገቱ ሰዎችን ለማስወጣት ነው። ገባህ አይደለ? ነገር ግን ፍቃደኛ አልሆንክልኝም። የምታውቀው ነገር እያለህ የማውቀው ነገር የለም እያልክ ነው። አሁን ግን ያው የማውቀው ነገር አለ እናገራለሁ ብለሃል። እስኪ እንዴት ነው ከወይንሸት ጋር የተዋወቃችሁት መጀመሪያ?
አዎ እንዳልኩ ነው፣ ከወይንሸት ጋር የተዋወቅነው በስራ አጋጣሚ ቢሮ በሄድኩኝ ሰዓት ነው ያገኘኋት። So የተወሰነ ጊዜ ቁጭ ብለን 2 ሰዓት ያህል ነው ቁጭ ብለን ቡና የጠጣነው። በዛ መሀል ነው ያለውን ነገር ያጫወተችኝ።
ምንድን ነው ያጫወተች? ማለት እንዴት ከእሷ ጋር ለመስራት ቻልክ?
እንዳልኩህ ነው፣ እኔ የተወሰነ ጊዜ ነው እንደነገርኩህ ወጥቼ በራሴ መኖር የጀመርኩት እና የተወሰኑ ጉዳዮችን ይዛ እኔ ጋር ለማስፈጸም በምትመጣበት time ነበር የተዋወቅነው። የፋዘርም ጉዳይ ስለነበር በዛ መሀል ነው ያሉብኝን ችግሮች፣ የገንዘብ እንትኔም የወረደ ስለነበረ፣ ማለት እንደ ወጣት ብዙ ገንዘቦችንም አጠፋለሁ ምናምን፣ ያለብኝንም የኑሮ ደረጃ በደንብ ስላወቀች ለዚህ ስራ እንደምሆንና በዛ ውስጥ መልምላኝ ያንን ነገር ከእሷ ጋር ማድረግ ጀመርን ማለት ነው።
ምንድን ነው ከእሷ ጋር የምትሰራው እስኪ?
ያው ከእሷ ጋር የምንሰራው በዋነኝነት መልእክት ማድረሱን ነው። ከበረከት ጋር ያለውን የመልእክት ማድረሱን ስራ ነው የምንሰራው። ያለው ነገር ይሄ ነው እና የተለያዩ ጉዳዮችን እንዳልኩህ ከእሷ ጋር እንትን እና በማስፈጸም እና የተለያዩ ስራዎችን አብረን እንሰራለን። በዋነኝነት ግን መልእክት ማድረሱን ነው የምንሰራው።
ለእሷ ነው መልእክት የምታደርሰው?
አዎ፣ ለእሷ ነው መልእክቱን የማደርሰው።
እዚህ ስራ ውስጥ ስትገባ እንዴት ማለት አልፈራም? ወንጀል ይሆናል፣ ወንጀል ይኖርበታል ብለህ አልሰጋም ነበር? ምክንያቱም ከዛ በኋላ ብዙ ነገር አውቃል መሰለኝ አይደለ? ስለሚፈጠሩ ነገሮች፣ ስለምሰራቸው ነገሮች መረጃዎችን እየሰጠች እየሄድክ ለበረከት ትነግረው ነበር አይደል?
አዎ።
ታዲያ እንዴት ደፍረስ ወንጀል እየሆነ እያወቅ እንዴት ከእሷ ጋር መስራት ቀጠልክ?
ማለት ይገባኛል፣ ነገርየው ወንጀል እንደሆነ ምናምን ይገባኛል። የተወሰኑ ጊዜያቶች 3 ቀኖች ስራ ሁላ ሳልገባ የቆየሁባቸው ጊዜያቶች ነበሩ። ግን ከዛ ውስጥ መውጣት አልችልም። በቃ በብዙ የመስፍንም ሰዎች በጣም ያስፈራሩኛል። ከዛም ጋር የሚመጣው ጫና ስለነበረ፣ በጣም የበረታ ጫና ስለነበረ ከዚህ ውስጥ መውጣት አልቻልኩም ነበር።
ስለዚህ የመስፍን ሰዎች አንተንም ይከታተሉ ነበር ማለት ነው?
በሚገባ በደንብ ይከታተሉኛል። የተወሰነ ጊዜ እንደውም ከእነሱ ራሱ ለመራቅ ብዙ ሙከራዎችን አድርጌያለሁ። እንደነገርኩ 3 ቀን ራሱ ስራ ሳልገባ ነው የቆየሁትኝ በዚሁ ምክንያት ማለት ነው። እና ያለው ነገር በጣም ትንሽ አስጊ ስለነበር ከዛ ውስጥ ለመውጣት በጣም አስቸጋሪ ነው።
እሷን አላናገርካት ማለት ከዚህ ስራ መውጣት እፈልጋለሁ፣ ለምንድን ነው እንደዚህ አይነት ስራ ውስጥ የከተትሽኝ ብላ አላናገርካትም?
ያው የእሷ መልስ የሆነው ምልህ ህይወትህን የማትፈልግ አይነት ነገር ከሆነ ከዚህ ነገር ውጣ ነው ያለችኝ። በዚህ መንገድ ነው ምላሿ የሆነው እና ያ ነው።
ህይወትህን የማትፈልግ ከሆነ ታዲያ ወንጀል እንደሆነ ካወቅ እየተሰራ የነበረው ነገር ቢያንስ ለምንድን ነው ወደ ህግ አካሎች ያልሄድከው? ለምንድን ነው ወደ ክስ ያልሄድከው?
ያው እንደነገርኩህ ነው። ለህይወቴም የሚያሰጋኝ ጉዳይ ነው። ለሞትም የሚያደርሰኝ ነገር ስለሆነ የማውቃቸውንም ነገሮች በቃ ምልህ ተሸሽጎና ያለውን ነገር በቃ በድብብቆሽ ነው ለህይወቴም ስለምሰጋ፣ ሊገሉኝም ስለሚችሉ፣ የእነሱ ሰዎች እንደምታውቃቸው በጣም ጠንካራ ሰዎች ስለሆኑ ለህይወቴም ስለሚያሰጋኝ በዛ መንገድ ራሴን እየተከላከልኩ ነው ያለሁት።
በጣም ጥሩ። እሺ፣ ወይንሸትን ታዲያ እንዴት ነው ልናገኛት የምንችለው? ምክንያቱም አሁን የመጨረሻ ጊዜ መልእክት ይዘህ የሄድከው ለበረከት የማህሌትን መሞት ነበርና ከዛ በኋላ ወይንሸት የት ነው ያለችው? የት ነው የገባችው? ለእሱ መልእክት ይዘህለት ሄደህ አታውቅም። Already ከነጭራሽን በመልእክት ራሱ ከተገናኙ 15 ቀን አልፏቸዋል። እና ወይንሸት የት ገብታ ነው? የት ነው ያለችው? እንዴት ነው ልናገኛት የምንችለው?
እንደነገርኩ ከእሷ ጋር ከተገናኘው 10 ቀን ሊሆነኝ ነው። በጣም ረጅም ጊዜ ለህይወትም ስለሚያሰጋ ያለውም ነገር ጉዳዩ ከእሷ ጋር ለመገናኘት ትንሽ አስቸጋሪ ነበረ እና ያለው ነገር ይሄ ነው።
አብራ በምትሰራበት ሰዓት ብዙ ነገሮችን ትነግረህ ነበረ። እዛ ስለሚከናወነው፣ ስለታገቱ ልጆች፣ ስለነማሌ፣ ስለናትናኤል ምናምን ትነግረህ ነበርና ምን ነበር የሚደርስባቸው? እስኪ።
ያው እነሱም እንደታገቱ፣ በጣም አስቸጋሪ ሁኔታ ውስጥ እንደሆኑ ነው የምትነግረኝ። እና ደግሞ በጣም ማለት ምልህ እንደዚህ በቀላሉ የምናነሳቸው ነገሮች አይደሉም። ያለው ነገር ትንሽ አስቸጋሪ ነገር ነው። ያሉበት ቦታ፣ የሚያርፉበት ሁኔታ፣ still አሁን ላይ ያሉበት ሁኔታ ትንሽ አስቸጋሪ ሁኔታ ነው። በጣም እንደታመሙ፣ ለጤናቸው ትንሽ አስጊ የሆነ ቦታም እንዳሉ ነበር የሰማነው። እንደውም በሰሞኑን ከ10 ቀን በፊት አንደኛዋ ልጅ እንደውም እንደሞተች ነግራኝ ነበረ እሷ።
ማህሌት እንዳለፈች ማለት ነው?
አዎ፣ ማህሌት እንዳረፈች ነግራኝ ነበረ።
እሺ፣ ይህን ሁላ ነገር ማለት ስትቀባበሉ፣ መልእክት ስትቀባበሉ ምናምን ከእሷ ጋር የት ነው የምታገኛት? የት ነው የምትሆነው? እሷ የት እየኖረች ነው?
ማለት እንዳልኩ ነው። በጣም አስቸጋሪ ስራ ነው የምትሰራው። እጅግ በጣም ወንጀል የበዛበት ስራ ስለሆነ እየተደባበቀች ከአንዱ ቦታ ስትላት አንዱ ቦታ፣ አንዱ ቦታ ስትላት ማለት አትያዝም። ብዙ ቦታ ነው የምታርፈው እና ብዙ ሰውም በዚህ ስራ ውስጥ ብዙ ሰው ጋርም communication ስላላት እዚህ ቦታ ስትላት እሷ ሌላ ቦታ ነች። እንዲህ ነው ብለህ የምትገልጸው ቦታ አይኖርም እና ብዙ ቦታዎች ነው ያሏት እና ለዛ ነው እሷን በደንብ እንትን ለማለት ያልተቻለው።
እሺ፣ ማለት ይኸውልህ detail ማለት በቃ ቦታ ልቀያየር ትችላለች፣ ግን common ምናልባት ልትገኝ ትችላለች ብለህ የምታስብበት ወይም ደግሞ ለመጨረሻ ጊዜ ያገኛት ጊዜ የት ነበረች?
እንዳልከው የተወሰኑ 3 ቀናቶች ምናምን ይመስለኛል ጓደኛዋ ጋር ነበር ያረፈችው።
ጓደኛዋ ማለት?
የእሷ የቅርብ ጓደኛዋ አለች እና እዛ ራሱ ላትኖር ትችላለች። የተወሰኑ ጊዜያቶችን ግን እዛ እንዳረፈች ጭምጭምታ ሰምተናል።
ስለዚህ አድራሻውን በደንብ ታውቋለህ ማለት ነው።
አዎ፣ በሚገባ አውቀዋለሁ አድራሻዋን።
መልካም። እዛ አድራሻ ታሳይኛለህ፣ ትወስደኛለህ እዛ ቦታ ላይ። እኔ ይህችን ሴት አግኝቼ ማናገር እፈልጋለሁ። ለማንኛውም ጊዜ ማባከን መግደል አይጠበቅብንም። እሷን ስለሆነ ዋነኛ ጉዳይ አላማ ያደረኩት እሷን መያዝ ስለሆነ ዛሬ ቀጥታ ወደዛ ይዘኝ እንድንሄድ እፈልጋለሁ። ግልጽ ነኝ አይደለ? ለማንኛውም ወደ ቤተሰቦች ይሄ ጥሩ እድል ይመስለኛል። ምክንያቱም ጓደኛዋ ካለቻት እንግዲህ ከዛ የትም ላትሄድ ትችላለች፣ መሸሸጊያ ልታደርጋት ትችላለች። እስኪ ጓደኛዋ ጋር እንሂድና ያለው ነገር አብረን የምናየው ይሆናል። መልካም ጊዜ። በድጋሚ አብራችሁን ቆዩ። ተነሱ እንሂድ። ፍቃደኛ ስለሆንሽልኝ ከልብ አድርጌ አመሰግናለሁ እናቴ። እስኪ እንተዋወቅ፣ ማን ልበል?
እኔ ደመቁ እባላለሁ።
እሺ፣ ያው እንግዲህ እዚህ የመጣሁበት ምክንያት አንድ ሰውን ፍለጋ ነበረ፣ ነግሬሻለሁ። መጀመሪያም የወይንሸት ጓደኛ እንደሆንሽ ተነግሮኛል። ከወይንሸት ጋር ምን ያህል ጊዜ ሆናችሁ ትውውቃችሁ?
ከወይንሸት ጋር አብሮ አደግነን ማለት እችላለሁ።
የልጅነት ጓደኛ?
የልጅነት ጓደኛዬ ናት።
ስለዚህ ረጅም ጊዜ ትተዋውቃላችሁ ማለት ነው።
ረጅም ጊዜ አውቃታለሁ፣ ታውቀኛለች።
ስለዚህ ያው ሙሉ ቤተሰቦቿን እህቷን ምናምን በደንብ ታውቂያለሽ?
አውቃለሁ፣ አውቃታለሁ።
እስኪ ስለ ወይንሸት አንዳንድ ነገሮችን ብትነግሪኝ። ማለት ምንድን ነው የምትሰራው ወይንሸት? በምንድን ነው የምትተዳደረው?
ወይንሸት ያው አብረን ኖረናል። ያው ትምህርት ጨርሰን ምናምን ሁለታችንም ስራ አጥ ሆነን እንኖር ነበረ። ከተወሰነ ጊዜ በኋላ ከፍተኛ ለውጥ አመጣች። ያንንም ነገር በግልጽ አትነግረኝም። ያው ግን ጓደኝነታችን እንዳለ ነው። ግን ሚስጥሩ ምን እንደሆነ አላውቅም። ትልቅ ለውጥ አላት።
ትሯሯጣለች፣ ትሰራለች ምናምን ነገር እና የኑሮ መሻሻልም አለባት።
አዎ ትሯሯጣለች፣ ግን ይሄ ነው የምሰራው ብዬ ልገልጽልህ አልችልም። ትልቅ የኑሮ ለውጥ አላት። በጣም እንዲህ ልበልህ፣ ከአፈር ላይ ሲያነሳ እንደሚባለው ታሪክ በቃ ተነስታለች ማለት እችላለሁ። በቃ ሁሉ ነገር አላት።
ባለሀብት ልላትም እችላለሁ፣ በዛ መግለጽ እችላለሁ።
ያው በቅርብ ጊዜም ደግሞ ከ3 ወር ምናምን በፊት ቤትና መኪና ገዝታለች መሰለኝ አይደል?
አዎ አላት፣ ብዙ ነገሮች አሏት።
ከአንቺ ጋር ማለት ግልጽ የሆነ ጓደኝነት የላችሁም? ያው አብሮ አደጌ ነች ብለሻል፣ ግን ምን እንደምትሰራ ምናምን አላውቅም እያልሽ ነው። ግልጽ የሆነ ግንኙነት የላችሁም?
በፊት ነበረን። ያው መቼም ሰው በነበረበት አታገኘውም። Never ever እንደው ምን ብትል ብዙ መንገዶችን ለማወቅ ፈለኩኝ። ግልጽ የሆነ ነገር የላትም። እንዴት ነው የምትሰሪው ምናምን፣ እስቲ ጠጋ አድርጊኝም ወደ ስራው ምን አይነት ነው ግልጽ የለም። ቆይ አንድ ቀን የሚል ነገር ነው እንጂ የላትም። ግን አሁን ብዙ ለውጥ አላት፣ ቤቶች አሏት፣ መኪና አላት እና
እንደው ሰሞኑን አንቺ ጋር እንደነበረች እዚህ መታ አርፋ እንደነበረ ሰምቼ ነው ቀጥታ ወደ አንቺ የመጣሁት እዚህ ላገኛት እችላለሁ ብዬ እና ያው ስመጣ ደግሞ እንደሌለች ነበር የነገርሽኝ። ወዴት ሄዳ ነው ወይ ደግሞ መቼ ነው ከዚህ ሄደችው?
እኔ ጋር በእርግጥ ያው ስለምንገናኝም መታለች፣ እኔ ጋም ትንሽ ከርማለች። ከ3 ቀን በፊት መጣው ብላኝ እንደሄደች አልመጣችም። እኔ ጋም ነበረች፣ እኔ ጋር ተቀምጣለች። ከዚህ አዎ ከ3 ቀን በፊት ወጥታለች። አዎ።
እዚህ መታ ለምንድን ነበር የተቀመጠችው አንቺ ጋር?
ትንሽ አረፍ ልበል አለችኝ። እኔም ያው አብሮ አደጌ ናት፣ ጓደኛዬ ናት፣ ቤት የእግዚአብሔር ነው፣ እረፍት ላድርግ አለች። በምን አይነት መንገድ ዝም ብለን እንጫወት ስትል እምቢ አትልም መቼም ጓደኛ ናትና አልፈራትም፣ ምን አልላትም። አብረን እኔ ቤት ውስጥ ከረምን። ያው ሳቅ ጨዋታ ነው። ግን አንዳንዴ እንደ በፊቱ አላገኘኋትም። እኔ እንዴት መሰለህ እያወራኋት ሀሳብ ጭልጥ ያረጋታል። ብዙ ጊዜ ደግሞ ስልኮች ይደወላሉ። ስልኮቹን ደግሞ በተቀመጥንበት ቦታ አታወራም። ዞር ብላ ወይንም ስንተኛ ብርድ ልብስ ውስጥ ቀደም ብላ ገባ ብላ እዛ ውስጥ የማውራት ሁኔታ ነው ያላት።
የምትፈራው ነገር የምትደነግጥበት ነገር ያለ ይመስልሻል?
አዎ፣ በቀልድም አስመስዬ እንደዛ አይነት ነገር ስጠይቃት እንዴት ነው ግልጽ አልሆነችም እና እንዴት ነው ይሄ ካረጁ በኋላ boyfriend ምናምን እንደሚባለው አይነት ነገርም እየተባባልን ተሳሳቅን። አሁንም ደግማ ደጋግማ ዞር ብላ ማውራት፣ ከግቢ ወጥታ ማውራት፣ በቃ ማታም ሰዓትም አልበገራት አልኩ። ግን ጓደኛዬ ናት ብዬ በቃ ዝም ብያት ያንን ነገር እያወራች ነበረ። በእርግጥ እና የመጨናነቅ አለባት።
እንደው ከ3 ቀን በፊት ልትሄድ ስትል የት ልትሄድ እንደሆነ ነግራሻለች? አሳውቃሻለች?
እኔ አልነገረችኝም ምንም ነገር። አንድ እህት እንዳለቻት አውቃለሁ። ትንሽ አይምሮዋን ነካ የሚያረጋት እህት አለቻት። እስቲ መጣሁ እመጣለሁ ተመልሼ ብላኝ ወጣች፣ አልተመለሰችም ወደ እኔ። እስከዚህ ድረስ ነው ወይንሸትን የማውቃት።
ስለዚህ ያው የሄደችበትን ቦታ ሳትነግርሽ ነው ዝም ብላ ወጥታ ሄደችው ማለት ነው።
አልነገረችኝም፣ አልነገረችኝም።
ከዛ በመቅረቷ ግራ ተጋብተሽ ምናልባት ወይ ልትደውይላት አልሞከርሽም? ልታገኛት አልሞከርሽም?
ስልክ ስሞክር busy ነው የምታረገው፣ አታነሳልኝም ስልክ። እንደገና ደግሞ እዛች በሽተኛዋ ጋርም እንዳልደውል እኔ ስልኳን ዛሬ ትይዛለች ነገ ትጥላለች ስለምትለኝ ወደ ቤተሰቦቿም አልደወልኩ። ለመሰለ ከፍተኛ እንትን አለባት፣ የተወጣጠረ ነገር አታውቅም። ስለዚህ በዛ ምክንያት እኔ ብዙም እንትን አላልኩ፣ ግን ሞክሬያለሁ። ስልኬን እየሞከርኩ ነው አሁን።
ግን ይጠራልሻል?
ይጠራል።
በጣም ጥሩ። ያ ማለት እንግዲህ እኛ ከተሰጠን ስልክ ውጭ ሌላ አዲስ ስልክ አለ ማለት ነው። እኛም ስንደውልበት የነበረው ስልክ ያው እንደማይሰራ ነው የምናውቀው። አሁን ግን እሷ ጋር ያለው ስልክ ደግሞ ይጠራል፣ ግን የማይነሳ ስልክ ነው። እስኪ ይህንን ስልክ ደግሞ ያው ፍቃድሽ ከሆነ ስጭንና እኛ ደውለን ልናገኛት እንፈልጋለን።
እኔም ደስ ይለኛል። ምን የሰው ልጅ እኮ ምን እንደሚገጥመው አይታወቅም። ብታቅልኝ እሰጥሃለሁ።
መልካም። ከዛ ባሻገር ግን ምናልባት ተመልሳ ወደ አንቺ ከመጣች ያው ምንም ሳትያት፣ እኛ ለአንዳንድ ነገሮች ስለፈለግናት ነው። ምንም ነገር ሳትያት፣ ይሄ ነው ያ ነው ሳትያት ለእኛ ብታሳውቂ ደስ ይለናል። እዚሁ ባለችበት መተን ብናናገራት፣ ያው የገባችበት ነገር ጥሩ ስላልሆነ ከገባችበት ጉድ ውስጥ እኛ እንድናውጣት ለማውጣት ነው ይሄን ነገር እያደረግን ያለ ነው።
እሷን ወይንሸትም ማለት ነው።
አዎ፣ የሆነ ከማይሆን ሰው ጋር የሆነ ስራ ብለው የማይሆን ነገር ውስጥ እየከተቷት ነው እና ካለችበት ይሄ ነገር ጠልቃ ከገባችበት ወደ ወንጀል ሊያመራ ስለሚችል እኛ ቀደም ብለን ከዚህ ነገር ውስጥ እንድትወጣ ያለውን ነገር ልናስረዳ ስለምንፈልግ እባክሽን እኛ መምጣታችንን ሳትነግሪያት ቀስ ብለሽ ዛሬ ከመጣች ወይ ነገ ከመጣች ይህን ነገር ቶሎ ብለሽ ለእኛ አሳውቂን።
እሺ፣ ግን እናንተን የማሳውቅበት ምክንያት ማለትም ለእኔም እንትን እላለሁ ከምን ጋር ያለህ አብረህ ተወቀጥ እንዳይሆንብኝ እኔ ጓደኛዬ ናት ብዬ አስገብቻታለሁ።
የእናንተን ጉዳይ ስለማላቅ በሚስጥር ይዘን ብጠራችሁ መልካም ነው። መጡ ብዬ ሳልነግራት ማለት ነው። ከእናንተ ጋራ ግንኙነት አላት የሚባለው እፈራለሁ።
አዎ ይኸውልሽ፣ በቃ እኔም እያልኩሽ ያለሁት አሁን ለእሷ ምንም ነገር ሳትያት መምጣታችንንም ምንም ሳታሳውቂ ድንገት ከመጣች ብቻ ለእኛ መደወልና እኛ መተን ያለውን ነገር ብናስተካከል የተሻለ ነው። አሁን ደግሞ ያው ስልኳን እንድትሰጪኝ እፈልጋለሁ።
እሰጥሃለሁ። እናንተም ስልካችሁን ከተባበራችሁኝ
ችግር የለም። እኔ ስልኬን እተውልሻለሁ። እሺ እንግዲህ ውድ ቤተሰቦቼ ይሄ መልካም አጋጣሚ ነው ብዬ አስባለሁ። ምክንያቱም አሁን ውስጤ ላይ እየተሰማኝ ያለው በጣም ፍራቻ ነው። ያው already ከዚህ በኋላ የማህሌትን ነገር ወደ ማመንና ወደ ማረጋገጡ እየሄድኩ ነው። ማለትም ውስጤ የፍራቻም ስሜት እየተሰማው ነው። በዛውም መጠን ደግሞ በአንድ በኩል ደግሞ ደህና ነችም የሚል ነገር እየተሰማኝ ነው። ለማንኛውም ይህን ነገር እስከ መጨረሻው ድረስ ታግዬ አጣርቼ ወደ እናንተ የማደርሳችሁ ይሆናል። ከእናታችን ጋር እንግዲህ ያው ማለትም ከጓደኛዋ ጋር ያለውን ነገር ጨርሰናል። እሱ ከእሷ ስልኳን እንቀበልና ስልኳን ደግሞ trace ለማድረግ ወይም ደግሞ ለመከታተል እንሞክራለን። ያለበትን ቦታ ለማወቅ እንሞክራለን ክፍት ከሆነ። ከዛ በኋላ አግኝተናት ያለውን ነገር solve ለማድረግ ወይም ደግሞ ነገሮችን ለማመቻቸት እንሞክራለን። እስከ ፕሮግራም ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁንልኝ። ቪዲዮን subscribe፣ ቻናሉን subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እባካችሁ subscribe subscribe አድርጉ። Subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። የእናንተ ለእኔ ክፍያ የእናንተ subscribe ነውና እባካችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like እና share እያደረጋችሁ ለብዙ ሰው እያዳረሳችሁ ብዙ ሰው ሊማርበት ይገባል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ልዑል ነበርኩኝ። መልካም ጊዜ።